ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን፣ እንደምን አላችሁ? የዕለቱን የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎቹን ነግራችኋለን። አብራችሁን ቆዩ። በኢትዮጵያ ህዳሴው ግድብ ግንባታ 15,000 ሰዎች ሞተዋል ስለመባሉ የግድቡ የሰራተኞች ደህንነት ባለሙያ ምን ይላሉ የሚለውን በሰፊው የዜና ትንታኔያችን የምናቀርበው ይሆናል። ኢትዮጵያ ከግብፅና ከሱዳን ጋር ሲያወዛግብ የቆየው የህዳሴ ግድብ ቁልፍ ክስተቶች ምንድናቸው የሚለውንም የዜና ትንታኔያችን በሰፊው የምንመለከተው ይሆናል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። የህዳሴው ግድብ ግንባታ መጠናቀቅን አስታወቀች። ለማስመረቅ የናይል ተፋሰስ ሀገራት መሪዎች እንዲሁም ሌሎች እንግዶች ጠርታለች። ኢትዮጵያ በአባይ ወንዝ ላይ የህዳሴው ግንባታን ከጀመረችበት ጊዜ አንስቶ ከሱዳንና ከግብፅ ጋር አለመግባባት ውስጥ ቆይታለች። ግብፅ፣ ኢትዮጵያና ሱዳን ላለፉት 14 ዓመታት በአባይ ወንዝ ጉዳይ ላይ ስምምነት ለመድረስ ሲደራደሩ የነበረ ቢሆንም እስካሁኗ ሶስቱም ሀገራት የሚያስማማ ሁሉን አቀፍ መግባባት ላይ መድረስ አልተቻለም። በ2003 ዓ.ም. ግንባታ የተጀመረው ይህ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ 233 ቢሊዮን ብር ለግንባታው እንደወጣበት ተገልጿል። ኢትዮጵያ የተናጠል እርምጃ ወስዳ የግድቡን ሙሊት ያጠናቀቀች ሲሆን ይህም ሁልጊዜ በታችኛው ተፋሰስ ሀገራት ዘንድ ስጋትን ሲያጭር ቆይቷል። የህዳሴው ግድብ ከተጀመረ ወዲህ ባሉት ዓመታት ግብፅና ሱዳን ግንኙነታቸው እያጠናከሩ የመጡ ሲሆን ኢትዮጵያ የማያወላውል አቋም ለመገዳደር ወታደራዊ ትብብር ለማድረግ እስከ መስማማት ደርሰዋል። ግብፅ ዘወትር የውሃ ድርሻዋን በማንኛውም መንገድ እንደምትከላከልና ስትናገር የቆየ ሲሆን ናይል የህልውና ጉዳይ ነው ስትልም ትደመጣለች። በሱዳን እየተካሄደ ባለው የእርስ በርስ ጦርነት፣ ከዚህ ቀደም ብሎም በሰሜን ኢትዮጵያ የተካሄደው ጦርነት፣ በኢትዮጵያና በሱዳን መካከል የተቀሰቀሰ የድንበር አለመግባባት በህዳሴው ግድብ ንግግር ላይ ቀላል የማይባል ተጽዕኖ አሳርፏል። ሱዳን አንድ ጊዜ ከኢትዮጵያ ጎን መሆኗን ስታሳይ፣ ሌላ ጊዜ ደግሞ ከአዲስ አበባ በተቃራኒ ቆማ ከግብፅ ጋር ስታብር ታይታለች። የህዳሴው ግድብ መገኛ በሆነው ቤንሻንጉል ጉሙዝ ክልል የታጠቁ አማጽያን ግንባታውን እየተካሄደ በነበረባቸው ዓመታት ተደጋጋሚ ጥቃት ሲፈጽሙ ቆይተዋል። ኢትዮጵያ ከጎረቤቶቿ ከሶማሌና ከኤርትራ ጋር የነበራት ወዳጅነት መቀዛቀዝ ግብፅን በህዳሴው ግድብ ላይ ላላት ቅሬታ መጠቀሚያ አድርገዋለች። ባለፉት 14 ዓመታት ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጋር ሂደት ጋር በተያያዘ የነበረው ዋነኛው ክስተት የሚከተሉት ነበሩ። ከ2003 እስከ 2005 ዓ.ም. መጋቢት 2003 ኢትዮጵያ መንግስት በአባይ ወንዝ ላይ ሊገነባ ያቀደውን የአፍሪካ ትልቁ ኤሌክትሪክ ኃይል ማመንጫ ግድብ ይፋ አደረገ። ሚያዝያ ላይ የግድቡ ግንባታ ተጀመረ። ግንቦት ወር ላይ ግብፅና ሱዳን በኢትዮጵያ ግድብ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። መስከረም 2004 የኢትዮጵያ መንግስት ግድቡን የግብፅን የውሃ ድርሻ የሚጎዳ አይደለም አለ። የኢትዮጵያው ጠቅላይ ሚኒስትር አቶ መለስ ዜናዊ በወቅቱ የነበሩት ግብፅ በጉብኝት ለማድረግ ካይሮ በገቡበት ወቅት ደግሞ የግብፁ ጠቅላይ ሚኒስትር ግድቡ ሁለቱንም ሀገራት ሊጠቅም እንደሚችል ተናገሩ። በ2004 ዓ.ም ግንቦት ላይ ከሶስት ሀገራት የተውጣጡ አባላት ጨምሮ ሌሎች አራት የውጭ አካላት ያካተተ ዓለም አቀፋዊ ባለሙያ ቡድኑ የግድቡ ተጽዕኖ መገምገም ጀመረ። በጥቅምት 2005 ዓ.ም ላይ ቡድኑ ለመጀመሪያ ጊዜ ግድቡ የሚገነባበት ቦታ ሄዶ ጎበኘ። ከዚያም በኋላ ስፍራውን አራት ጊዜ ሄዶ ጎብኝተዋል። ግንቦት 2005 ዓ.ም ኢትዮጵያ ለግድቡ ግንባታ አመቺነት የአባይ ወንዝ አቅጣጫ ቀየረች። ሰኔ ላይ ደግሞ የባለሙያዎች ቡድን የመጨረሻ ሪፖርት አቀረበው። ኢትዮጵያና ግብጽ በሪፖርቱ አተረጓጎም ላይ መስማማት አልቻሉም። የግብፁ ፕሬዝዳንት ሞሐመድ ሙርሲ በግድቡ ዙሪያ ጠንከር ያለ ሀሳብ ማራመድ ጀመሩ። በተለያዩ አጋጣሚዎች ላይ በቴሌቪዥን የሚያደርጓቸው ንግግሮችና ውይይቶች ላይ ኃይል መጠቀም የሚለው ሀሳብ በተደጋጋሚ ያነሱም ነበር። ግብጽ በተደጋጋሚም ጉዳዩን ወደ ዓለም አቀፋዊ ፍርድ ቤት እንደምትወስደው ብትናገርም ብዙም ሳይቆይ የሀገራቱ የባለሙያ ቡድን ያቀረበውን ሀሳብ ተግባራዊ ለማድረግ ፖለቲካና ቴክኒካዊ ስምምነት ላይ ለመድረስ ተስማሙ። ከ2006 እስከ 2008 ዓ.ም ደግሞ በ2006 መስከረም ላይ የተባበሩ መንግስታት አጠቃላይ ስብሰባ በኒውዮርክ ሲካሄድ በሁለቱም ሀገራት ባደረጉት የጎንዮሽ ስብሰባ በታላቁ ህዳሴ ግድብ ዙሪያ ድርድር ለመቀጠል ተስማሙ። በህዳርና በታህሳስ ወር ላይ ኢትዮጵያ፣ ግብፅና ሱዳን የውሃ ሚኒስትሮች ካርቱም ላይ ተሰባስበው ባለሙያዎች ያቀረቡትን ሀሳብ ተግባራዊ ለማድረግ ውይይት አካሄዱ። ነገር ግን ስብሰባው ያለ ስምምነት ተጠናቀቀ። ጥር 2006 ዓ.ም የኢትዮጵያና የግብፅ የሱዳን የውሃ ሚኒስትሮች ለሶስተኛ ጊዜ በካርቱም ተሰበሰቡ። የስብሰባው በቀሪ ጉዳዮች ላይ መስማማት ስላልቻሉ ከዚያ በኋላ ስብሰባው ላለማድረግ ተስማሙ። የካቲት ወር ደግሞ ኢትዮጵያና የግብፅ የውሃ ሚኒስትሮች ብቻ አዲስ አበባ ቢሰባሰቡም ስምምነት ላይ መድረስ ሳይችሉ ቀርተዋል። ሚያዝያ ወር ደግሞ የኢትዮጵያ ግብጽ በግድቡ ዙሪያ የጀመረችውን ዘመቻ እንደምታቆምና ወደ ሶስትዮሽ ድርድር እንደምትመለስ ጥያቄ አቀረበች። ሰኔ ወር ላይ የግብፁ ጠቅላይ ሚኒስተርና የኢትዮጵያው ጠቅላይ ሚኒስተር በኢኳቶሪያል ጊኒ በተካሄደው የአፍሪካ ህብረት ስብሰባ ላይ ውይይት በማድረግ የሶስትዮሽ ኮሚቴ በድጋሚ ስራ እንዲጀምር ተስማሙ። በነሐሴ ወር ላይ የሶስት ሀገራት የውሃ ሚኒስትሮች በካርቱም ድርድር በድጋሚ ጀመሩ። በዚያው በባለሙያዎች ቡድን ምክረ ሀሳብ መሰረት ሀገሪቱ በገለልተኛ ዓለም አቀፋዊ ድርጅት የሚመራና ከሶስት ሀገራት የተውጣጡ አባላት ጋር ያለው ኮሚቴ ለማቋቋም ተስማሙ። ይህን እያለ ብዙ ውጣ ውረድን ያሳለፈው የኢትዮጵያ ህዳሴው ግድብ እነሆ 14 ዓመቱ ዛሬ ለመመረቅ በቅቷል። በታላቁ የኢትዮጵያ ህዳሴ ግድብ በተካሄደባቸው 14 ዓመታት ውስጥ 15 ሺህ የሚደርሱ ሰዎች ሞተዋል በሚል የተጠቀሰው ቁጥር ለረጅም ዓመታት በሂደቱ የተሳተፉ ሁለት የግንባታ ሰራተኞች ደህንነት ባለሙያዎች ውድቅ አድርገውታል። ይህ ቁጥር አረጋግጠው የተባሉት የውሃና ኢነርጂ ሚኒስተር ዶክተር ሀብታሙ ኢተፋ በበኩላቸው ጥያቄው በተሳሳተ መልኩ ተተርጉሟል ሲሉ ለቢቢሲ ተናግረዋል። የውሃና ኢነርጂ ሚኒስተር ዶክተር ሀብታሙ ኢተፋ ከቀናት በኋላ እንደሚመረቅ የሚጠበቀው ግዙፍ የኢትዮጵያ ህዳሴ ግድብ በተመለከተ ባደረጉ ቃለ መጠይቅ 15 ሺህ የሚደርሱ ሰዎች በግድቡ ግንባታ ህይወታቸው ስለማለፉ እውነታ እንዲያረጋግጡ ጥያቄ ቀርቦላቸው ነበር። ሪፖርቱ የእንግሊዝኛ መጽሔት በጽሁፍ ባወጣው ቃለ መጠይቅ ላይ ሚኒስትሩ ለቀረበላቸው ጥያቄ አዎ እውነት ነው የሚል ምላሽ እንደሰጡ ሰፍረዋል። በዚህ ቃለ መጠይቅ ላይ የተጠየቀው በህዳሴው ግድብ ግንባታ ጋር በተያያዘ ሞት ቁጥር ባለፉት ቀናት በማህበራዊ ሚዲያ ተጠቃሚ ዘንድ መነጋገሪያ ሆኖ ቆይቷል። ቢቢሲ ያነጋገራቸው የቀድሞ ሳሊ ኦፕሬሽን የደህንነት አስተባባሪና መሐንዲስ ከግንባታው ስራ ጋር በተያያዘ ይህን ያህል ሰው ሞቷል መባሉ ውድቅ አድርገውታል። ው ቢውልድ የተባለ በሚል ስያሜ የቀረው ይህ የህዳሴው ግድብ ዋና ተቋራጭ በግንባታው ሂደት የሲቪል ስራዎች ሲያከናውን ቆይቷል። የተቋራጩ Health and Safety Environment መሐንዲስ የሆኑት ኢንጂነር ሞገስ የሺዋስ ከመጋቢት 2004 ዓ.ም እስከ ባለፈው ግንቦት 2017 ዓ.ም ድረስ ግንባታው ላይ ሰርተዋል። Health and Safety Environment ክፍል አስተባባሪ የነበሩት ሌላኛው ባለሙያ ምንተስኖት አየለ በበኩላቸው ከ2004 ዓ.ም አንስተው ለ10 ዓመታት ገደማ ግንባታው ላይ ቆይተዋል። አብዛኛው የሰው ኃይል የሚያሰማራው ዊል ቢውልድ የሰራተኞች የስራ ደህንነት የመከታተልና የመመዝገብ ኃላፊነት ያላቸው እነዚህ ባለሙያዎች በግንባታው ሂደት ውስጥ ህይወታቸው ያለፉ ሰዎች መኖራቸውን ያስረዳሉ። እስከ 2014 ዓ.ም ድረስ Health and Safety Environment coordinator ሆነው የሰሩት ምንተስኖት በተለያዩ ምክንያቶች ሰዎች የሞቱበት መንገድ አሉ ይላሉ። ከስራ ጋር በተገናኘ በአደጋ የሚሞቱ ሁኔታ ሊኖር ይችላል። የግድቡን ህልውና ማስጠበቅ ከተለያዩ ቦታዎች ላይ ቁሳቁስ በማመላለስ ጥቃት ሲደርስ ስለነበረ በዚያ ሰዓት የተሰዉ ወገኖች የሀገር መከላከያ ሰራዊት አባላት ሊኖሩ ይችላሉም ሲሉም አብራርተዋል። ነገር ግን በትክክል መናገር የሚቻለው ከግድቡ ግንባታ ጋር በተያያዘ ህይወታቸው ያለፉ ሰዎች በተመለከተ እንደሆነ አስረድተው ከዚህ ጋር በተያያዘ የነበረው ሞት በጣም ጥቂት ነው፣ 15 ሺህ የሚለው አንጻር ሲታይ በጣም ጥቂት ነው የነበረው ብለዋል። እነኛ ሳልህ ጋር የነበሩት ከስራ ጋር በተያያዘ የሞቱት ሰው ከ100 የሚያልፍ አይመስለኝም፣ 100 የሚደርሱም አይመስለኝም ሲሉ አክለዋል። እስከ ግንባታው ድረስ የኮንትራክተር የ Health and Safety Environment Energy የነበሩት ሞገስ በዚህ ሀሳብ ይስማማሉ። ኢንጂነሩ ስራ ይመለከተኝ ስለነበር እመዘግባለሁ፣ ስለነበረው data ም ወይም መረጃ ነበረኝ። ባለኝ data መሰረት እስከነበርኩበት ጊዜ ድረስ እኔ የማውቀው ቁጥር የሞቱ ሰራተኞች ብዛት 25 አካባቢ ነው። ድርጅቱ የሚያውቀው ይህንን ነው በማለት የሞቱ ሰራተኞች ቁጥር ዝቅተኛ መሆኑን አስረድተዋል። እነዚህ የዊል ቢውልድ ሰራተኞች ውስጥ አብዛኛው ህይወታቸው ያለፈው በትራፊክ አደጋ እንደሆነ ተናግረዋል። ከፍታ ቦታ ላይ መውደቅና electricity ጋር የተገናኙ አደጋዎች ሰራተኞች ለሞቱ ከደረጉ ምክንያቶች መካከል እንደሚጠቀሱም አስረድተዋል። አቶ ምንተስኖትም በተመሳሳይ ግቢ ውስጥ በሚከሰት የከባባድ የኮንስትራክሽን መኪና መገልበጥና መውደቅ፣ ከፍታ ላይ መውደቅ እንዲሁም ኤሌክትሪክ አደጋ ጠቅሰው ከስራ ጋር በተያያዙ አደጋዎች ከሞት በተጨማሪም አካል ጉዳተኞች መድረሳቸውን ሁለት ባለሙያዎች አክለዋል። Health and Safety Environment ኢንጂነር ሞገስ በተለይ በግድቡ ኤሌክትሮኒክ mechanical ግንባታ ላይ የሚሳተፉ ሌሎች ተቋራጮች መኖራቸውን አንስተው ይሁን እንጂ በይበልጥ ለአደጋው መጋለጥ እድል ያለው የቢዊልድ ሰራተኞች የሚያከናውኑት የሲቪል ግንባታ መሆኑን ጠቅሰዋል። የሲቪል ስራ እንቅስቃሴ በይበልጥ ወሳኝ ነው። በተለይ በከፍታ ቦታ ላይ መስራት በብዛት አለ። ከእርሱ ጋር በተያያዘ አደጋ የመድረስ እድሉ ሰፊ ነው በማለት አስረድተዋል። ከስራ እስከለቀኩበት ግንቦት 2017 ዓ.ም ድረስ ለ7 ዓመት ገደማ የሰራተኞች ተወካይ ሆነው እንዳገለግሉ የሚነገሩት ሞገስ በዚህ ምክንያት የሌሎች ተቋራጭ ሰራተኞች ህይወት ካለፈ ሊያውቅ የሚችሉበት እድል እንደነበረም አንስተዋል። አክለውም አንድ sub station ላይ የሚሰራ የቻይና ኮንስትራክሽን ሰራተኛ ከከፍታ ቦታ ወድቆ ህይወቱ እንዳለፈ ሰምቻለሁ። ከዚያ የዘለለ የሰማሁት የለም ብለዋል። የውሃ እና ኢነርጂ ሚኒስተር ዶክተር ሀብታሙ ኢተፋ ታላቁ የኢትዮጵያ ህዳሴ ግድብ የሁሉም ሰው አሻራ ያረፈበት መሆኑን ባስረዱበት የቃለ መጠይቅ ክፍል ላይ ህይወታቸውን የሰው የጸጥታ ኃይሎች የተገደሉ አሽከርካሪዎች መኖራቸውን ጠቅሰዋል። በተለያዩ ታጣቂዎች የሚንቀሳቀሱ ቤንሻንጉል ጉሙዝ ክልል የሚገኘው የህዳሴው ግድብ ግንባታ ማስተጓጎል በተለያዩ ጥቃቶች መፈጸማቸው የፌዴራል መንግስት ተደጋጋሚ ሲናገር ቆይተዋል። ጠቅላይ ሚኒስትር አብይ አህመድ ሰኞ ዕለት የመንግስት መገናኛ ብዙሃን በተላለፈው አንድ ሰዓት ገደማ የሚቆየው ላይ ይህን ጉዳይ ጠቅሰውን ነበር። አብይ ወደ ስልጣን ከመጡ በኋላ በነበሩት ዓመታት ከግጭትና ውጊያ በዝቶ እንደነበር እንዲሁም ተፋላሚ ወጥተው ከሀገር ሰልጥነው ሲያስቸግሩ እንደነበር አንስተዋል። ቢቢሲ ያናገራቸው ሁለት ባለሙያዎች በግድቡ ግንባታ ሂደቱ ወቅት በተለያዩ መልኩ ጥቃት ሲፈጽሙ እንደነበር ገልጸው የሰራተኞች ደህንነት አስተባባሪ የነበሩ ምንተስኖት በጣም ብዙ የሀገር መከላከያ ሰራዊት አባላት ብዙ መስዋዕትነት ከፍለዋል። አንድ ቀን መምጣት የሚቻለው መንገድ 7 ቀን በመኪና ታጅቦ ነው ይመጣ የነበረው። እቃ ወደ ግድቡ የሚመጣው ሰራተኞ ወደ ቤተሰብ ሄዶ ሲመለሱ አብሮ ታጅቦ ነበር የሚመለሰው ሲል የነበረው ሁኔታ አስረድተዋል። ምን ያህል ወይም ምን አይነት ጥቃት ተፈጽሟል የሚለው በተመለከተ ግን መናገር እንደማይችሉ አስረድተዋል። በተፈጸመው ጥቃት የሞቱ ሰዎች ብዛት በእኛ ላይ የነበረው ሰዎች ያን ቁጥር ሊያውቁት ይችላሉ ብለዋል። የ Health and Safety Environment ኢንጂነር መጎስ በበኩላቸው የነበረው የጸጥታ ችግር ምክንያት ከ2 ዓመታት ላላነሰ ጊዜ ተሽከርካሪዎች ሲንቀሳቀሱ የነበሩ በጸጥታ ኃይል እጀባ እንደነበር ገልጸው ይህ እጀባ ያስፈለገው ታጣቂዎች ጫካ ይሁኑ መኪና አልፎ ሲሄድ ጥይት ስለሚተኩሱ ጉዳት ስለሚያደርሱ እንደነበር አብራርተዋል። በ2015 ዓ.ም አካባቢ በተፈጸመ የሽብር ጥቃት አንድ የዊ ቢልድ አሽከርካሪ ሕይወት ማለፉን አስረድተው ሰራተኛው ይዞት የነበረው ተሽከርካሪ በእጀባ ሲንቀሳቀስ እንደነበር ያስታወቱ ሞገስ መንገድ ላይ የተጠመደ ፈንጅ ነው ጉዳት ያደረሰው፣ በእጀባ ቢደርስም እጀባ ሊያደርሰው የሚችለው ሁኔታ አልነበረም ብለዋል። በዚህ ጥቃት ከተገደለው አሽከርካሪ በተጨማሪ ሰራተኛ ያልነበረች አንዲት ተሳፋሪ ጉዳት ደርሶባት እንደነበር ጠቅሰው ሞገስ ጥቃቶች ሲደርሱ እንደነበር እንደሚያውቁና ቢናገሩ ከዚህ ጥቃቶች በተያያዘ ቢሆን የተጠቀሰው ቁጥር እንደማያሳምናቸው ተናግረዋል። ሪፖርት መጽሔት ትናንት ሐሙስ ነሐሴ 29 ከሰዓት በድረገጹ ላይ ባወጣው ቃለ መጠይቅ ባደረጉ ማስተካከያ የውሃ ኢነርጂ ሚኒስትሩ በቀረበው ጥያቄ የተጠቀሰው ቁጥር በኮንስትራክሽን ደህንነት ጉዳይ ብቻ በተያያዘ እንዳልሆነ የሚያመለክት መልእክት አስፍረዋል። መጽሔቱ ይህን ማስተካከያ ያደረገው አንዳንድ መገናኛ ብዙሃን ግለሰቦች ትክክለኛ ገለጻ ከአውድ ውጭ ወስደው ስለተረጎሙት እንደሆነ ገልጸዋል። ቢቢሲ ይህ ቁጥር በተመለከተ ጥያቄ ያቀረቡ ሚኒስትሩ ዶክተር ሀብታሙ ኢተፋ ያቀረበላቸው ጥያቄ ተመሳሳይ መንገድ መተርጎሙን ተናግረው ሚኒስትሩ ዝርዝር መረጃ ባይሰጡም ጥያቄ የቀረበላቸው የጠቅላይ ሚኒስትሩ ንግግር በመውሰድ እንደነበር አክለዋል። ዶክተር ሀብታሙ ኢተፋ 15,000 የሚል የተጠቀሰው ቁጥር ትክክለኛ ስለመሆኑ ለቀረበላቸው ጥያቄ ልክ ሆነም አልሆነም በተጻፈበት አተረጓጎም ልክ አልነበረም በሚል ምላሽ ሰጥተው ጥያቄው እዛ አልነበረም ሲሉ ጠቅሰዋል። ቢቢሲ በጉዳዩ ላይ መከላከያ ሰራዊት ቃል አቀባይና ከኢትዮጵያ ኤሌክትሪክ ኃይል ማብራሪያ ለማግኘት ያደረገው ጥረት እንዳልተሳኩለትም ገልጸዋል።